Subscribe.
ወደኋላ አላለም። እናንተ አላቸው ሰቀላችሁት፣ ነገር ግን እግዚአብሔር ከሙታን አስነሳው ሲል በድፍረት እንደ አዋጅ ነው የተናገረው።
አሜን
ውጤቱ ምን ሆነ? ውጤቱ በዛ ቀን ስንት ሰዎች ዳኑ? ወደ እምነት መጡ? 3000። ጴጥሮስ ምን ሆነ? ጌታ ኢየሱስ በገባው ቃል መሰረት በመንፈስ ቅዱስና በእሳት ተጠመቀ።
አሜን።
ያ እሳት በድፍረት፣ በግልጽነትና በስልጣን እንዲናገር ኃይል ሰጠው።
አሜን።
ይህ የጴጥሮስ ስብዕና አልነበረም፣ ከላይ የመጣ ኃይል ነው እንጂ። በዚህም የምንማረው ነገር አንድ ነገር አለ። ትምህርቱ ምንድን ነው? የመንፈስ ቅዱስ እሳት ማጥራት ብቻ ሳይሆን ስራው፣ ነገር ግን ብቃትን የሚሰጥ፣ ለስራው ሆኖ መገኘትን ያመጣልናል። የመንፈስ ቅዱስ እሳት ለመናገር ድፍረትን ይሰጣል።
አሜን።
ዛሬ እናንተ ልጆች ወደ ቤታችሁ ስትሄዱ ጌታ ሆይ ያቺ ሴት የሰበከችውን መንፈስ ቅዱስ አጥምቀን ብላችሁ ስጠይቁት እኔ ከልጆቼ ጋር ጸሎት ጸልያለሁ በየጊዜውና ከወንዱ ልጄ ጋር አሁን ስለ መንፈስ ቅዱስ እያነበብን ነው፣ እየተማርን ነው እና መንፈስ ቅዱስ አጥምቀኝ ብለህ ጸልይ እያልኩት ነው። እና አጥምቀኝ ብላችሁ ጸልዩት። መንፈስ ቅዱስ ባላችሁበት ቦታ በተአምር ሲያጠምቃችሁ ታያላችሁ። የመንፈስ ቅዱስ እሳት ለእያንዳንዳችን ለመናገር ድፍረት ይሰጠናል። እንደነ ፓስተር ታደሰ አይነቱን ደግሞ ለመምራት ጥበብን ይሰጣል።
አሜን።
አይደለም? አዎ። እሳቱ ሲወድቅብን ፈሪው ደፋር ይሆናል። ፈሪው መስካሪ ይሆናል። ልክ እንደ ጴጥሮስ እኔና እናንተ ተደብቀን እንድንኖር አልተጠራንም። ሃሌሉያ።
አሜን።
እንድንቆም፣ እንድንመሰክር፣ እንድናገለግል ተጠርተናል እንጂ በመንፈስ ቅዱስ ኃይል እግዚአብሔር ለጠራን ቦታ ለተሰጠን ኃላፊነት ብቁ ያደርገናል።
አሜን።
አንደኛ ጴጥሮስ 2:9 ላይ እናንተ ግን አለ ከጨለማ ወደሚደነቅ ብርሃን የተጠራችሁት ምን ለማለት ነው አለ? የእርሱን በጎነት እንድትናገሩ ነው። ለማ? ለዓለም። ዛሬም እስቲ በዚህም ደግሞ ነጥብ ላይ ሁላችሁም እስቲ እንድታስቡ እፈልጋለሁ። እስቲ ተመልከቱ። ዛሬ ምናልባት ያ መንፈስ ምን አይነት ደፋር እርምጃ እንድትወስዱ እየጠየቃችሁ ነው። ምናልባት የእግዚአብሔር መንፈስ በተደጋጋሚ